ወበረካቱ። ውድና የተከበራችሁ ውድ ኢትዮጵያውያን እንደምናችሁ፣ ሰላም ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ እንደሚታወቀው ኢትዮጵያውያን ስደተኞች በሳውዲ አረቢያ በስደት በምንድነው በእስር ቤት ከተሰቃዩ፣ ችግር መከራቸውን ካዩ አመት ሞላቸው እና እየደረሰባቸው ያለው ግፍና በደል ተቆጥሮ ሊያልቅ የሚችል አይደለም። በጣም ከባድ ስቃይና መከራ ላይ ነው ያሉት። አሁን ደግሞ በየጊዜው እንግዲህ አዳዲስ ነገሮች ይወጣሉ፣ ሰዎች ይሞታሉ፣ ሰዎች ይታመማሉ። በጣም ከባድ ሁኔታ ላይ ነው ያሉት እና አሁን እየሰማን ያለ ነው ያው እየተለማመድ ነው ስለሆነ ብዙም እየደነገጥን አይደለም። አንዳንድ ጊዜ አንድ ነገር በቃ ስንለማመደው የሚያስደነግጥን ነገር ለራሱ ብዙ ቦታ የማንሰጥበት ሁኔታ አለ ማለት ነው። እና ስለዚህ እንረሳዋለን በሌላ ነገር እየገባን ማለት ነው። በፊት በፊት ያው ብዙዎች ድምጻቸውን የሚያሰሙ ነበረ። እንግዲህ ድምፅን ተሰምቷል የሚል ተስፋ ነበር እና አሁን ግን ሌላ ነገር ነው እየሆነ ያለው። የነበረው ተስፋ ለራሱ እየተማጠጠ ነው ያለው። አሉ የተባሉ የመጡ ልኡካኖችም እንግዲህ ምንም እያደረጉት ነገር ይኖር አይኖር ብቻ ያው የተሻሻለ ነገር እንደሌለ ነው እዛም ውስጥ ካሉት የምንሰማው። ግን እዛ ውስጥ ያሉትም ብዙ እውነት ያወራሉ ለማለት ይከብዳል። ግን የሚደርሰውን ሰቆቃና መከራ ስቃይ በአይናችን እያየን ነው ያለ ነው። ስለዛ አሁን ለራሱ የመጣ ያለው የወጣ ያለውን መረጃ ስናይ በጣም የሚያስደነግጥና በጣም የሚያሳዝን በጣም የሚያስጨንቅ ጉዳይ ነው ማለት ነው። አንድ ሰው ታሞ ሕክምና ሳያገኝ በህመሙ እየተሰቃየ ሕክምና ለበሽታው መድኃኒት እንኳን ሳያገኝ እየተሰቃየ በዚህ መልኩ ህይወቱ ማለፉ በጣም ያሳዝናል። በጣም በጣም ልብ ያደማል ማለት ነው። ይሄ የጭካኔ ልክ ነው ማለት ይቻላል። በጣም ከባድ ነው። እኛ የመጣ ነው በእርግጥ እዚህ ላይ ያለነው በህገ ወጥነትም የእኛ ጥፋት ነው። እንደገና ደግሞ መተን አርፈን ቁጭ ለማለታችንም ማለት አርፈን በስርዓት አንገታችንን ደፍተን ስራችንን ለመስራታችንንም የኛው ጥፋት ነው። ሆኖም ሳለ ግን አንድ እስረኛ ሲያዝ በአግባቡ መያዝ እና መታሰር የነበረበት ሁኔታ ነበረ። ግን እዚህ ላይ እኛ ላይ ተዘንግቷል፣ እኛ ላይ ተጨክኗል። ለምን እንደሆነ አላውቅም። ብቻ ግን እኛ ድምጻችንን ማሰማትና መሰባሰብ አንድ መሆን አለብን። አንዳንዴ ሳይ የእስረኞች ነገር ተረሳ፣ በሌላ ነገር ተጠመድን ምናምን ነገር ይባላል። ይሄ አሁን ስለሚቆይ የቆየ ነገር ስለሆነ እየረሳ ነው የምንመጣው ማለት ነው። አዳዲስ ነገር ከዛ ውስጥ ሲወጣ ሰው ሞታ፣ እንዴት ተጎዱ ምናምን ሲባል ነው እኛ የዛን ጊዜ ነው ውስጣችንም የሚንቀሳቀሰውና መናገር የምንጀምረው ማለት ነው። ምክንያቱም እዛ ውስጥ ያሉት ለራሱ አንዳንድ ጊዜ ነገሩን ወደ ፖለቲካ ያስገቡታል። ሌላውም እንደዚህ ብዙ የሚቆምርበት ነገር አለ። ይሄ ግን እያየን ያለው የሆነ ያለው በጣም ከባድ ሁኔታ ነው ያለው። አንዳንድ ጊዜ ደግሞ ሰዎች ተልከዋሉ እንደዚህ ይሆናል በሚለው በተስፋ በመዘናጋትም ጭምር ነው ብዙ ጊዜ ድምፅ መማን ሆነው ማለት ነው። ያው በእርግጥ አብዛኞቹ እየሆኑ ነው ያሉት፣ ግን ብዙም ይህን የሚባል ለውጥ እያየን አይደለም ማለት ነው። ለውጥ እንድናይ እኛ መሆን ያለብን፣ ለውጥ ማየት ከፈለግን እኛ መሰብሰብ ነው ያለብን። እኛ አንድ ነው መሆን ያለብን። የሚገርመው እዛ ላይ እዛ እስር ቤት ሆነው እርስ በራሳቸው ሲባሉ፣ እርስ በራሳቸው ምንድነው ሲናቆሩ፣ በዘራቸው፣ በብሔራቸው፣ በምናቸው እንደዚህ በጎጣቸው፣ በሃይማኖታቸው ሲባሉ ነው የሚታዩት። እዛ ውስጥ ሆነው ይህንን ሁሉ ሲያደርጉ ውጭ ያሉት ደግሞ እስር ውስጥ ካሉት እየባሱ ሆነዋሉ። ስለዚህ ሁሉም በብሔሩ፣ ሁሉም በዘሩ፣ ሁሉም በየሃይማኖቱ ተሾግጦ ለተገፊዎች ለተበዳዮች ድምፅ የሚሆን ሰው ጠፍቷል ማለት ነው። የአንድ ሰው ነፍስ ትልቅ ዋጋ ነው ያላት። ያቺ የአንድ ሰው ነፍስ በግፍ እንዳትገደል፣ ግፍ እንዳይደርስባት እኛ የአቅማችንን የምንችለውን ያክል ማድረግ እንችል ነበረ። ግን ያው አለመታደል ሆኖ መበታተናችን፣ በየአካባቢያችን መሸጎጣችን እንደዚህ በጣም ድምጻችን ላይሰማና ላንከበር ችለናል ማለት ነው። አንድ ብንሆን፣ ብንሰባሰብ፣ እርስ በራሳችን ብንተቃቀፍና ብንዋደድ ኖሮ፣ ባንበታተን ኖሮ ድምጻችን ይሰማ ነበረ። ለዚህም ሁሉ አንዳረግም ነበረ ሀቂቃ ማለት ነው። ምክንያቱም አንዱ ከተነካ ሁሉም ሆ ብሎ ስለሚነሳ፣ ሁሉም ተሰብስቦ ደግሞ የተሰባሰበ ድምፅ ጉልበትና ኃይል ስለሚኖረው በቃ እንከበር ነበረ ማለት ነው። በዚህ ልክ አንደፈርም ነበረ። ጠይብ፣ ተበታትነን ደግሞ ሁሉም ለየብሔሩ ሁሉም ለየአካባቢው ሲንጫጫ ደግሞ የሚሰማን የለም። እኛ አንደኛ ይሄ በደል በሰው ሀገር ላይ የደረሰብን ያለው ሰቆቃና ችግር መከራ አንደኛ በብሔራችን አይደለም፣ በሃይማኖታችን አይደለም፣ በጎሳችን ተለይተን አይደለም። ሁሉንም ሙስሊም ክርስቲያኑንም ብሔር ብሔረሰቦች ማንኛውም ብሔረሰብ ቢሆን ሁሉንም በኢትዮጵያዊነቱ ነው እንግዲህ ይሄ መከራ የሚደርስበት ማለት ነው። ምናልባት ከኛ ውስጥ ይሄ ሊከሰት የሚያስችል ችግር ፈጥረው የነበሩ ኢትዮጵያውያኖች ሊኖሩ ይችላሉ። በዛ ሰበብ ደግሞ ሁሉንም ኢትዮጵያዊ ጥላሸት ተቀብተው በኢትዮጵያዊነቱ ነው ይህ ውርደትና ይህ መከራ ይህ በደል እየደረሰብን ያለው ማለት ነው። ይህንን አይተን ደግሞ እኛ አንድ ሆነን ተሰብስበን ድምፃችንን ማሰማት ይኖርብናል ማለት ነው። ከአሁን በኋላም አንድ ቀን እንትን ብለን ክፍተት መስጠትና በሌላ ነገር busy መሆን የለብንም ማለት ነው። እርግጥ ነው ሌላ ነገራቶች ሲመጡ ሌሎችንም እያየን ግን የስደተኞችን ነገር መዘንጋት የለብንም። በመሀል በመሀል የሚያዘናጉ ነገሮች አሉ። የሚወጡ መረጃዎች እንደዚህ ሊሆን ነው፣ ሊመጡ ነው፣ እየተሰራ ነው ምናምን ሲባል እኛም ውስጣችን ቶሎ የሆነ እንትን የማለት ነገር ይኖርና እንረሳለን ማለት ነው። ስለዚህ አሁን እንግዲህ እየደረሰ ያለው የወጣ ያለው መረጃ ስናይ በጣም የሚዘገንን፣ ከዚህም በፊት የወጡ አይነቶች ዘግናኝ መረጃዎች ነበሩ። ለምሳሌ ሴቶች ሲወልዱ በእስር ቤት እንዲወልዱ፣ እንደገና ደግሞ ሐኪም ቤት እንዳያገኙ ብዙ ነገሮች፣ ብዙ ግፎች ሲፈጸሙ ነበረ። አሁን ደግሞ ያው ወንድሞቻችን በእስር ቤት ላይ በመድኃኒት እጦት ያው በበሽታቸው እየሞቱ ነው ማለት ነው። ሞተን ለራሱ ሬሳችን ክብር እያጣ ነው። ሬሳችን ከሰው ጋር ለሁለት ለሶስት ቀን እየቆየ ነው ያለው ማለት ነው። ይህ የሚሆነው እኛ ባለመሰባሰባችን፣ እኛ አንድ ባለመሆናችን እየመጣ ነው። ሁላችንም ድምፃችንን አንድ አድርገን ተሰብስበን አንድ ሆነን አንድነታችንን ጠብቀን ድምፅ ልንሆንላቸው ይገባል። አንድ ጊዜ አውርተን የሆነ ጊዜ አውርተን ብቻ መተው የለብንም። የሆነ ሰው ስላወራ፣ የሆነ ሚዲያ ላይ ስለተለቀቀ ብቻ እዛ ላይ ብቻ ገብተን ኮምተን ዝም የምንለው ነገር የለም። የሁላችንም ድምፅ ያስፈልጋል። ሁላችንም ድምፅ ልንሆን ይገባል። ሁላችንም ልንጮህላቸውና ልንናገርላቸው ድምፃችንን ልናሰማቸው ይገባል ማለት ነው። ሁላችሁም በያላችሁበት አላህ ይጠብቃችሁ። ዋናው ነገር ደግሞ ዱዓ ነው ማለት ነው። ዱዓ አድርጉ በያላችሁበት፣ ዱዓችሁ ይደርሳል። ከልባችሁ ዱዓ አድርጉላቸው፣ ዱዓ እናድርግላቸው፣ በዱዓ እንበርታ። ከዛ በተረፈ ደግሞ ከኛ የሚጠበቀውና እኛ ማድረግ የምንችለው ድምፃችንን እናሰማላቸው ነው የምላችሁ። ከባድ ሰዓት ላይ ነው ያለነው። አዳዲስ በሚመጡ ወሬዎች ብቻ መጠለፍና መቅረት የለብንም። እዛም ውስጥ ያሉ ልጆች ወደ ፖለቲካ ምናምን የሚያጠጋጉት ነገር አለ እስራቸውን። እነሱም አደብ ሊይዙ ይገባል። እንደዚህ አይነት ነገር ወደ በአሁን ሰዓት ላይ አያስፈልግም። ለዚህ ተብሎ ነው የተያያዝ ነው ምናምን ነገር፣ ለዛ ነው የያዙን ምናምን። ከዛ በፊትም መያዝ አለ። አሁን ላይ የሚደርሰው ግፍ መከራ አንደኛ እኛም ለራሳችን በእኛም ችግር መሆኑን ማመን አለብን። ግን ችግር ሰርተናልና ችግር አድርሰናልና እንደዚህ በቁማችን መሰቃየት የለብንም። ችግር አደረሰው ተለይቶ መቀጣት ያለበትን መቀጣት ማግኘት አለበት። ከዛ በተረፈ ደግሞ ሲቀጣ ለራሱ በሰብአዊነት መያዝ ነው ያለበት። ይህንን እናድርግ እንጂ ዝም ብለን ለፖለቲካ ላይ ታሰርነው ምናምን ብለን ደግሞ እኛ ሌላ ፖለቲካ የምናራግብ እስረኞችም አደብ ሊገዙ ይገባል ማለት ነው። አላህ በያላችሁበት ይጠብቃችሁ፣ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
رسالة إلى خادم الحرمين الشريفين الملك سلمان بن عبد العزيز آل سعود وسمو ولي عهده محمد بن سلمان خاصة وإلى العالم عامة. نحن أبناء النجاشي وأحفاد بلال بن رباح من أرض الحبشة أرض الهجرتين، نناشدكم بالله، نناشدكم بالله، نناشدكم بالذي خلق السماوات والأرض، نناشدكم بالذي يعلم السر وأخفى، نناشدكم بالذي فلق الحب والنوى، نناشدكم بالذي أنزل القرآن على عبده بإطلاق سراح المسجونين الإثيوبيين من النساء والأطفال وكبار السجن في السعودية والسماح لهم بالمغادرة إلى بلادهم لما فيهم من العذاب، لما فيهم من العذاب في السجن لعدم توفر الرعاية الطبية اللازمة ونقص في الغذاء، حتى مات منهم عدد لا يعد ولا يحصى. نناشدكم بالله، نناشدكم بالله، ونناشد أصحاب القلوب الممتلئة بالرحمة من العلماء والوزراء والرؤساء بإطلاق سراح المسجونين الإثيوبيين. ونقول لكم ارحموا من في الأرض يرحمكم من في السماء. ارحموا من في الأرض يرحمكم من في السماء. ارحموا من في الأرض يرحمكم من في السماء. السلام عليكم ورحمة الله وبركاته.
بكى الفضيل يوما فقيل له: على ماذا تبكي؟ قال: أبكي على من ظلمني، أبكي على من ظلمني إذا جاء يوم القيامة وليس له أمام الله حجة. إذا جاء يوم القيامة وليس له حجة. أحبتي، لما جلس يحيى بن معاذ وقد كان ملكا وعنده من الملك ما عنده، لكنه كله ذهب، لكنه كله ذهب. ولهذا أحبتي، لا حكم يدوم ولا ظلم يدوم، لا حكم يدوم ولا ظلم يدوم. فوجد في السجن هو وابنه، فولده يقول له: يا أبتي، أين كنا وأين سرنا؟ كان عندنا الملك وكان، أين كنا وأين سرنا؟ قال: يا بني، يا بني، إنها دعوة مظلوم سرت في الليل غفلنا عنها ولم يغفل عنها الله سبحانه وتعالى، غفلنا عنها ولم يغفل عنها الله سبحانه وتعالى. ولهذا أحبتي، ينادى يوم القيامة من وراء الصراط. يا ليت الظالمون في زماننا والذين يرتعون في الظلم، أيا كان هؤلاء الظالمين، أن يسمعوا هذا الحديث. يوم القيامة ينادي مناد من وراء الصراط: يا أيها الجبابرة، يا أيها الطغاة، يا أيها المترفين الأشقياء، إن الله جل في علاه يحلف بعزته وجلاله ألا يتجاوز هذا الصراط ظالم. إن الله يحلف بعزته وجلاله ألا يتجاوز هذا الصراط ظالم. هذا الظالم الذي ظلم الرعية، هذا الظالم الذي ظلم أخواته في حق الميراث، هذا الظالم الذي ظلم جاره، هذا الظالم الذي ظلم عماله، هذا الظالم الذي ظلم من يعملون عنده، هذا الظالم الذي يظلم الناس والأقارب والجيران. ألا علم ذلك؟ أما علم أن الله يحلف بعزته وجلاله ألا يتجاوز الصراط يوم القيامة ظالم؟ وأقول لهؤلاء للظالمين: والله والله مهما زدتم في ظلمكم، في جبروتكم، فيما تفعلونه من قهر للناس، والله لو دامت لغيركم لما وصلت إليكم.